السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀሰም ሚዲያ አድማጭ ተመልካች ቤተሰቦች እንደምን ቆያችሁን? ከእኛ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። ሁላችሁም በያላችሁበት የአላህ ሰላም እዝነት ረድኤት ከእናንተ አይለያልን። ዛሬም በመረጃ ወደ እናንተ ተመልሰን መጥተናል። የሴራሚክ ዋጋ ዝርዝሮችን እንዲሁም የብረት ፌሮ አይነቶችና ዋጋ ዝርዝራቸውን በተጨማሪ ደግሞ የቆርቆሮ ዋጋ ልንነግራችሁ ወደድን ማለት ነው። ከኛ ጋር እስከ ፍጻሜ አብራችሁ እንደምትሆኑ ተስፋ እያደረግን ለሚዲያችን አዲስ የሆናችሁ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እንጋብዛችኋለን። እነዚህ መሰልና የተለያዩ የኮንስትራክሽን የቤት ግንባታ ስራዎችን የተለያዩ የዲዛይን አይነቶችን በአማራጭ እያቀረብን ብዙ መረጃዎችን የምንለቅበት ሚዲያችን ስለሆነ ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝን፣ ቤተሰቦች ደግሞ ቪዲዮ like like ታደርጉታላችሁ፣ share አድርጉት። Like ማድረግና share ማድረግ አይረሳ። ምክንያቱም ላልደረሳችሁ ሰዎችና ይህንን መረጃ ለሚፈልጉ ሰዎች እጅግ በጣም ጠቃሚ ስለሆነ ሰዎች ዘንድ ተደራሽ ይሆናል ማለት ነው። እጅግ እናመሰግናለን ከኛ ጋር ስለሆናችሁ ቤተሰቦቻችን። የሴራሚክ አይነቶችና እንዲሁም ጥቅሞቻቸው plus ደግሞ ዋጋዎቻቸው ምን ይመስላል፣ የሰሞኑ ዋጋ የሚለውን ነው እንግዲህ ለእናንተ ልናቀርብላችሁ የወደድነው። የወቅቱ ዋጋ እንደሚታወቀው ተለዋዋጭ ነው። አንድ ቀን አድሮ አንድ ቀን የሚጨምርበት ሁኔታ ነው እየታየ ያለው፣ እየተስተዋለ ያለው። ምናልባትም maximum ትልቅ ጊዜ ቢሄድ አንድ ሳምንት፣ ከአንድ ሳምንት በኋላ ተመልሶ ዋጋ ለውጥ የሚፈጥርበት ሁኔታ ነው እንግዲህ አሁን እየታየ ያለው። ምናልባትም ከዶላር እጥረት ወይንም ምንዛሬ እጥረት ጋር ተያይዞ ሊሆን ይችላል። እሱ እንግዲህ ሁሉንም እንግዲህ ያው ማስተካከል የሚችለው አላህ ነው። አላህ ያስተካክለው ዘንድ እሱን እንማጸናለን። ከዚያ በተረፈ ግን ያሉ የዋጋ መረጃዎችን ስናቀርብ ለምሳሌ የግድግዳ ሴራሚኮች አሉ፣ እንዲሁም የወለል ሴራሚኮች ይኖራሉ። ወለል ማለት ቤት ውስጥ የምንጠቀማቸው plus ደግሞ ውጭ ግቢ ላይ የምንጠቀማቸው የቴራዞ አይነቶች ወይንም ሴራሚኮች ይኖራሉ ማለት ነው። እንግዲህ እስኪ ቤት ውስጥ የምንጠቀማቸው ወለል ላይ የምንጠቀማቸው የተለያዩ አይነት ሴራሚኮች አሉ። ለምሳሌ size ኣቸው 30 በ30፣ 40 በ40፣ 50 በ50፣ 60 በ60 የሚባሉ የተለያዩ ሴራሚክ አይነቶች አሉ። እንግዲህ ይሄ በአገር ውስጥና በውጩ በሚል ደግሞ የተለያየ አይነት እንትን አላቸው brand ኣቸው ማለት ነው። እንግዲህ በሀገር ውስጥና በሀገር ውጭ ማለት ነው። አሁን የምነግራችሁ በእኛ ዋጋ ነው ማለት ነው። ወለል ንጣፉን ስንመለከት 30 በ30 ወይም ደግሞ የምድር መሬት ውስጥ መሬት ላይ የምንጠቀመው 620 እስከ 630 ብር እየተሸጠ ይገኛል። 40 በ40ን ስንመለከት ከ630 እስከ 640 ብር ድረስ ነው። አንድ ካሬ ነው ይህ የዚህ ዋጋ፣ የአንድ ካሬ ዋጋ ነው አሁን የምነግራችሁ ማለት ነው። 50 በ50 የሚባለውን ከ640 እስከ 650 ድረስ የሚሸጥበት ሁኔታ አለ። 60 በ60 የሚባሉ ደግሞ እስከ 655 ብር ድረስ እየተሸጠ ይገኛል አሁን ባለው የሰሞኑ ወቅታዊ ዋጋ ማለት ነው። እንግዲህ ግድግዳ ላይ ደግሞ ለጥፈን የምንጠቀማቸው bathroom ላይ፣ toilet ላይ የምንጠቀማቸው የግድግዳ እንትኖች plus ደግሞ kitchen ላይ የምንጠቀማቸው የግድግዳ ሴራሚኮች አሉ። እንደምትመለከቱት kitchen ላይ actually ሁላቸውም የራሳቸው የተለያየ ዲዛይን አላቸው። ለ kitchen የሚሆን ሴራሚክ አለ። ለሽንት ቤትና ለ bathroom መታጠቢያ ክፍል ላይ የሚሆኑ የሴራሚክ አይነቶች አሉ። ከ size አንጻርና plus ደግሞ ዲዛይናቸው ይለያያሉ ማለት ነው። Size ም ብቻም ሳይሆን ዲዛይን ልዩነት ይፈጥራሉ። ለ kitchen ተብሎ ታስበው የሚሰሩ የሚዘጋጁ ሴራሚኮች ለ kitchen የሚሆኑ ናቸው። እንትናቸው I mean ዲዛይናቸው ማለት ነው። So ልዩነታቸው እዛ ጋር ነው እንግዲህ አጠቃቀም ላይ ወይም ምርጫ ላይ ነው እሱ የሚስተካከለው። 20 በ20 የሚባል አለ፣ 20 በ30 አለ፣ 30 በ40 አለ። የተለያዩ አይነት size ያላቸው አሉ። እንግዲህ 20 በ30 የሚባለው አሁን ላይ እስከ 515 ብር እየተሸጠ ይገኛል ማለት ነው የሰሞኑ ወቅታዊ ዋጋው። 30 በ40 የሚባለው ደግሞ 535 እየተሸጠ የሚገኝበት ሁኔታ ነው ያለው። እንግዲህ ይሄ አንድ ካሬ ነው። ምናልባት የምንፈልገው የሴራሚክ ብዛት ወይም የካሬውን ብዛት ወይም total ዋጋችንን ማወቅ ከፈለግን ቤታችንን በካሬ ከለካን በኋላ ለምሳሌ 10 ካሬ ከሆነ የምንገዛው ሴራሚክ ማለት ነው። 10 ካሬ ከሆነና ለምሳሌ የምንፈልገው 30 በ40ውን ከሆነ 5350 ብር 55 ብር ይመጣል ማለት ነው። እንግዲህ ይሄ የእንትኑ ዋጋ ነው፣ የ10 ካሬው ዋጋ ማለት ነው።
በእንትን ደረጃ ከዛም በላይ ሊሆን ይችላል። ካሬውን ሰርታችሁ ነው እንግዲህ ሴራሚክ ብዛቱን እንትን የምትሉት። በመቀጠል ቀጥታ ወደ ብረት ነው የምንገባው። ብረት የተለያዩ ጥቅሞች አሉት። ቤት ለመስሪያ ወይንም ምሰሶ የምንጠቀምበት፣ grade B የምንጠቀምበት፣ top time B የምንጠቀምበት፣ intermediate B የሚባሉ የምንጠቀምበት፣ plus ደግሞ ለሶሌታ ለአርማታ ስራዎች የምንጠቀምበትና ለ safety tanker እንግዲህ ዘርዘር ያሉ መረጃዎችን ወደፊት እያዘጋጀን የምንቀርብላችሁ ይሆናል። ባለ 10 ምን ላይ እንጠቀመዋለን? ባለ 12 ብረት ምን ላይ እንጠቀመዋለን? ባለ 14፣ ባለ 16፣ ባለ 20 የሚባሉ ብረቶችን 24፣ 32 ጠቅላላ ዘርዝረን የምናቀርብላችሁ ይሆናል ወደፊት። ለዛሬ ዋጋቸውን ለመናገር ያክል ባለ 10 ብረት እስከ 950 ብር ድረስ የተለያዩ ቦታዎች ላይ የተሸጠ ይገኛል። ባለ 12ን ብንመለከት 1500 እስከ 1520 እና 30 ብር ድረስ እየተሸጠ ይገኛል። ባለ 14 ስንመለከት 1920 ብር እየተሸጠ ይገኛል ማለት ነው። እንግዲህ ተመልካቾቻችን ባለ 16 ስንመለከት 2200 ብር ሂሳብ ነው እየተሸጠ የሚገኘው። እንግዲህ በነገራችን ላይ ብረት ሙሉ በሙሉ ማለት በሚቻል ደረጃ ከውጭ ነው እያስገባን የሚገኘው። አገር ውስጥ የሚመረቱ ብረቶችን ቢኖሩ እነዚህ በእርግጥ የአገር ውስጥ ዋጋዎች ናቸው። እነዚህ አቢሲኒያ የሚባሉ አበሻ ብረት፣ የተለያዩ የብረት አይነቶች አሉ እዚህ የሚመረቱ ማለት ነው። በእርግጥ ስታንዳርዳቸውን አሟልተው quality ናቸው፣ የጥራት ደረጃቸውን የጠበቁ ናቸው ተብሎ ታምኖበት ነው እንግዲህ ፍቃድ የተሰጣቸው ማለት ነው እንዲያመርቱ በሀገር አቀፍ ደረጃ ላይ። ያ ማለት ከዚህ የተሻሉ ብረቶች ይኖራሉ። Actually ቱርኪ ላይ ተመርተው የሚመጡ ብረቶች፣ የቱርኪ ብረቶች እጅግ በጣም ጠንካራና ለስራም አመቺ የሚባሉ የብረት አይነቶች ናቸው፣ የቱርኩ ብረት ማለት ነው። ግን ይሄ የሀገር ውስጥ ቢሆንም quality ነው፣ actually ጥራት አላቸው። መንግስት እውቅና ሰጥቷቸው ጥራታቸው ተመዝኖ በዛ መሰረት ነው ያንን መስፈርት አሟልተው ያለፉ ናቸው ማለት ነው። ስለዚህ ያን ያህል ስጋት ያለባቸው ብረት አይነቶች አይደሉም ማለት ነው። ስለዚህ ምንም የሚያሰጋ ነገር የለውም። የሀገር ውስጡን እንደነገርናችሁ የወቅታዊ ዋጋ ይህንን ይመስላል ማለት ነው። ቆርቆሮን ደግሞ ስንመለከት ቆርቆሮ የተለያዩ gauge አላቸው። እነሱ ደግሞ ቆርቆሮዎች 32 gauge፣ 30 gauge፣ 35 gauge፣ 28 gauge የሚባሉ የቆርቆሮ አይነቶች አሉ። ከዛም አለፍ ሲል ኤጋ የሚባል የምንጠቀማቸው ብረት የሚመስሉ ወይም ደግሞ ወደ ላሜራ ትንሽ ቀረብ የሚሉ በ J-bolt የሚባል ማሰሪያ የምንጠቀምባቸው በሚስማር ማንመታቸው በ J-bolt የሚባል plate ተዘጋጅቶለት J-bolt ተዘጋጅቶለት አርማታ ውስጥ ተቀብሮ በዛ መሰረት የሚታሰር በቡለን የሚታሰር ጣራ አለ ማለት ነው። ያ ማለት በብረት ሙሉ ተበይዶ አውራጁ ተሸካሚው ሁሉ ነገር ብረት ተደርጎለት የሚሰራ እነዚህ የምትመለከቷቸው ኤጋዎች direct በ J-bolt የሚታሰሩ ይሆናሉ ማለት ነው። ለማንኛውም 35 gauge ኦችን እንኳን ቀለል አድርገን ስንመለከት እነ ቡሻል 430 ብር የተሸጠ ይገኛል። ጥላ 640 ብር ይሸጣል። ፈረስ 650 ብር ይሸጣል ማለት ነው። ሌላ ቪዲዮ ይዘንላችሁ እንቀርባለን ዘርዘር ያሉ መረጃዎችን። እስከዛው ድረስ ግን ሰላሙ አለይኩም ወረህመቱላሂ ወበረካቱሁ።